አባ ና አንዴ።
ልጅ ና ፈለው ና ውጣ አውጣ ልጁ የወንጀለኛ ልጅ ና የወንጀለኛ ልጅ ና ክራር።
Check አድርግ። አቮካዶ እስቲ ላንቺ አንድ ስንት ኪሎ ነው? እስቲ እንዲህ አድርግ።
እስቲ ቁጥር።
አንድ፣ ሁለት፣ እስቲ ቶሎ በል።
ሶስት፣ ቶሎ በል።
በሁለት እጅ ያዝ። በሁለት እጅ እንዲህ አድርግ። አሁን ደግሞ እንዲህ፣ አዎ፣ አራት፣ አምስት፣
ስድስት፣ አትሳ ና።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የአቡዚ የናቡ ቲዩብ ቤተሰቦች እንኳን ደህና መጣችሁ። ዛሬ የሚገርምና ናቲና ቡራ ናቡ ቲዩቦች ይዘውልን መጥተዋል። በጣም አስቂኝ፣ በጣም አንፍር prank ነው። ፈታ ትላላችሁ ብዬ አስባለሁ። በጣም ቦርቀቅ ትላላችሁ ብዬ አስባለሁ። እኔ አቡዚ 15 ነኝ።
Prank ኡ እንግዲህ የባለፈው ቁጥር 2 prank ነው። በመዘዋወር አንዳንድ ሱቆች፣ የተለያዩ ቦታዎች በመሄድ የህግ አካል በመምሰል ሰውን ግብር አልከፈላችሁም ምናምን በማለት እናስጨነብራለን። Prank ኡን እንደምትወዱት ተስፋ እናደርጋለን።
አዎ ቤተሰቦቻችን፣ የሚገርም prank ነው የተሰራው። Like አድርጉ፣ subscribe አድርጉ፣ comment ላይ የፈለጋችሁትን አስተያየት ማስቀመጥ ትችላላችሁ። እናመሰግናለን። ናቡ ቲዩብ።
5 ብር፣ አንድ ዳቦ 5 ብር።
Okay።
በስመ አብ።
ስንት ግራም ነው?
ግራሙ ስንት ነው? ግራሙ ስንት
ግራም ነው ዳቦ?
አዎ፣ ከፍርድ ቤት ነው የመጣ ነው።
ፍርድ ቤት ነው የመጣ ነው። ስንት ግራም ነው ይሄ ዳቦ? አንድ ዳቦ በስንት ግራም ነው የምትሰሩት?
ዳቦ ደግሞ በአቮካዶ እየሸጣችሁ ነው። ዳቦ መንግስት ያለው ዳቦ በሙዝ ነው ያለው።
ዳቦ በሙዝ።
ዳቦ በሙዝ ተብሎ እናንተ በአቮካዶ የምትሸጡት ለምንድን ነው? ዳቦ
ሙዝ በዳቦ ብሉ ነው ያለው አይደል?
አይደል? አልሰማሽም?
እናንተ አቮካዶ በዳቦ እንዴት ነው የሚሸጠው?
አልሰማሽም?
እና እሱም ያስጠይቀናል።
አዎ፣ ዳቦ እስካለ ድረስ ሙዝ መኖር አለበት። ዳቦ በሙዝ።
ሙዝ የት አለ?
ሙዝ የት አለ?
የለም ሙዝ?
የለም። እዚህ ሃይላንድ ነው ያለው። ሙዝ የለም፣ ዳቦ ነው ያለው።
Okay።
የዳቦ መደርደሪያ ነው። እሺ፣ እንትን ግብር ትከፍላላችሁ በየጊዜው?
አዎ።
የት አለ?
እሺ፣ ግብር የከፈሉ ማን? ባለቤቱ የባለቤቱ ስም ማን?
ምዝገባ ምስክር ወረቀት።
እ? ባለቤቱ ማን ነው?
ምዝገባ ምስክር ወረቀት እስኪ ቶሎ አሳይ። ባለቤቱ
ባለቤቱ ባህረዲን።
አ እ?
ባህረዲን፣ ባህረዲን። ባለፈው
ጥቆማ ብዙ ጥቆማ ደርሶናል እዚህ ሰፈር።
ባለፈው አምልጦ የመጣ ከዚህ በላይ ከተማ ሰፈር ነበር አይደል እሱ?
አይደለም።
እንዴ ክደት ክደት ክህደትን ብለህ እንትን በልና ፍርድ ቤት ላይ ያለው ነገር እዚሁ በይነን ኃይል ይጨምራል።
እስቲ ዳቦን አንድ አውጪ።
አንድ ዳቦ በፌስታል ነው የምትይዙት ሁሌ?
አዎ።
ፌስታል አይወደድባችሁም?
እሱም ያስጠይቀናል።
እስቲ
እሱ አያስጠይቅም።
ይሄ ዳቦ እስቲ እንካ check አድርግ። አቮካዶ እስቲ ላንቺ አንድ። አባ ተረጋጋ። እሺ? ዳቦ ፈልገህ ነው የመጣው? አንድ ዳቦ በስንት ነው የምገዛው?
ሁለት።
አንድ ዳቦ በስንት ነው የምገዛው? አንድ ዳቦ
አንድ ዳቦ ስንት ነው? ምን አገባ?
ዳቦ ይጣፍጣል?
ያው እንደዚህ ይሄን ዳቦ እያበሉት ህዝቡን አሳበጡት። እስቲ አቮካዶ አንድ።
ስንት ነው አንድ ዳቦ?
5 ብር።
5 ብር እንዴ ዳቦ።
ይጣፍጣል ደግሞ ዳቦአችሁ።
የሚገርም ነው።
ቪዲዮ እየሰራን ነው።
እሱም ያስጠይቀናል።
5 ብር ስጣታ። ረሊሽ።
አቤት ሲመጣ ሙዝ በዳቦ ነው የተባልነው። አሁን አንቺ ዳቦ በአቮካዶ፣ ይሄ ብልጽግና አይደላችሁም?
እኛ ነን እንጂ ብልጽግና።
አዎ ብልጽግና ናችሁ። እና ሙዝ በዳቦ ነው እንጂ በአቮካዶ ይሄ ምን ልበልሽ እኔ አሁን ያስጠይቀናል። አንድ ዳቦ በልተን ይኸው አንዴ ነክሰን 5 ብር።
እሺ መልስ የዚህን መልስ እንፈልጋለን።
የዚህ አሁን
የበላውን ያህል በልተናል። የቀረውን መልስ ስንት ነው?
አንቺ ማትገዢንን እኛ ለምን እንገዛሻለን? ቆይ እኔ እኮ አሁን
በቃ እንሂድ።
ታደሰ ይልን እስቲ።
Okay።
ግብር የዚህኛውን አመት ባለው ከፍላል ያለፈውን አሁን
አዲስ
አዲስ ነው የከፈትከው? ግብር ሳከፍል አዲስ ሱቅ መክፈት አለ?
አንዴ አንዴ ነው ታምራት ነው አይደል? ነው አንዴ
እና እዛው ነው ያናግረን ነው።
አይ ወደ ውጭ
Okay። ግብር ለህጋዊ ሰው እኮ አሁን እንዴት እንደምናደርግ
ወደ ውጭ ውጣ። ዳኛ ሲሳይ ይባላል። ሲሳይ በቀለ እና ከፌዴራል ፍርድ ቤት ነው የመጣ ነው። በደህና ቆይ። ግብር የ2014 አልከፈልክም።
አይ ተከፍሏል።
ሐምረሃ የግብር ከፋይ ነው አይደል?
አልከፈልኩም ብለሃል። አሁን አልከፈልኩም፣ አሁን ከፍያ።
ስማ ታዲያ የሚለውን እኮ
አይደለም። መጀመሪያ ለምን አልከፈልኩም ማለት
ስማኛ፣ አልከፈልኩም ማለት ጀምሬያለሁ። እኛ የ process ጀምረናል።
Okay
Process ጀምራል። እሺ የት ደረስክ? TIN number አውጥተሃል?
TIN number ገና አልወጣም።
TIN number ሳታወጣ ነው process የሚጀምር? TIN number እኮ አዎ።
ጅማሬ እኮ እዚህ ታች ነው።
ከዛ እኮ አሁን TIN number እኮ
መጀመሪያ ገቢዎች ሄዳል። ገቢዎች ሄደህ TIN number አልወሰድክም።
ከፍለናል ብሩ።
ስንት?
ታሳቢ
620 ብር፣ 1000 ብር ነው የከፈልከው። አዎ መንግስት ራሱ እየበሰበሰ
No no፣ ይሄንን መንግስት 1000 ብር አይደለም 660 650 ብር ነው የሚከፍለው።
እኛ የከፈልነው ነው የምናወራው።
እንደዛ ከሆነ 400 ብር ተበልተሃል ማለት ነው።
ተበልተሃል።
ምን እናድርግ? እንዴት እንውሰታ?
ለምን ትበላለህ? እኛ እኮ
ስሙን ጻፍ እናስመልሳ። እኛ ላንተም ፍትህ እኛ የምናገልግለው ለእናንተ እንደሆነ ታውቃለህ።
ፍትሃዊ ስራ ለመስራት ነው።
ከእናንተ በሚሰጠን ግብር ነው።
ስም ታምራት ታደሰ።
እኛ ደሞዛችን የሚከፈለው። ታምራት አዎ።
አምሮሃ ግብር ከፋይ ነው። Okay ይሄ ዩኒቨርሲቲ ሰፈር በፋና እንትን ነው አይደል? Okay እሺ። ዘይት አለ አንተ ጋር?
ዘይት አለ።
የዘይት ክምችት አለ በደንብ የዘይት ክምችት አንተ ጋር አለ ተብሎ አትሳቃ። ቆይ ቆይ
እስቃለሁ፣ ፈታ እያልኩ አወራለሁ።
ኮንስታብል ያልተረዳን ነገር አለ።
አይ ለስራ ነው የመጣነው።
አትሳቅ።
እኛም ለስራ ነው የመጣነው።
አይ አንድ ነገር መረጃ አግኝታችሁ ተከማችቷል ቢባል ያዋጣል።
መረጃ አለ እኮ ታምራት ታደሰ ነው አይደል የሚለው?
መረጃ ሺህ ጊዜ ይኑር፣ እቃው የት አለ?
ሌላ ቦታ ስላስቀመጥክ ነው እንደዚህ አሁን በኩራት እንትን የምትለው።
የምትናገረው። እኔ የሚገርመኝ እኮ አቮካዶ ይሄ ስንት ብር ነው? አንዱ ስንት ነው የሚሸጠው?
አንድ
5 20 ብር ነው።
አምስቱ 20 ብር። አንዱ ስንት ማለት
በነፃ ነው እንደ የወሰድከው አንተ? እንዴት ነው አምስቱን 20 ብር የሚሸጠው? ኧረ አትሳቅ brother።
ኧረ እንግዲህ ምን ሆነህ ነው አንተ?
ምን ላድርግ እንግዲህ።
ጁስ አለሽ?
አባ ና አንዴ።
ልጅ ና ና ውጣ። አውጣ ብዙ የወንጀለኛ ልጅ ና፣ የወንጀለኛ ልጅ ና፣ ክራሩን ተጫወትልኝ።
ክራሩን ና ተጫወት።
ቁም፣ ዘምርበት፣ ዘምር።
ፈታ አድርገህ ዘምርበት።
ቶሎ በል ቶሎ በል አባ ፍጠን።
አባትህ ይኸው ዘይት በውድ ነው የሚሸጠው። ና ስማ፣ አያወራም።
ያወራል እንጂ ለምንድን ነው የማያወራው?
ስሙ ማን ነው?
ሳሙኤል።
ሳሚ።
Okay ሳሙኤል።
ማስቲካ ቶሎ ቶሎ ትሰጣለህ ለእሱ አሁን።
ሳሙና ማስቲካ አይበላም።
ማስቲካ አይበላም።
ምንድን ነው የሚበላው?
እዚህ እያለ ለምንድን ነው የማይበላው እሱ አሁን? ጥርስ እና የጎረቤትን ልጅ ጥርስ አያመው?
ሲበዛበት ነው የሚያሳባው።
ልክ አሁን በአዲስ በወጣው ህግ መሰረት ማለት ነው ለራስህ እንደምታስበው ለማህበረሰቡ ማሰብ አለ።
ማሰብ አለ።
Expired የሆነውን
የተከማቸ አለ፣ እዚህ የተከማቸ በየሰዓቱ ይበላል።
በየሰዓቱ ይበላል ወይ ስል አይበላም አልክ።
የተከማቸ የተከማቸ አለ
ማስቲካ ማብላት አለብህ። ልጅን ካርሜል ለውዝ አለ እዚህ ጋር አሁን ብዙ ነገር አለ። መብላት አለበት።
ዘይትም የተከማቸ አለ አንተ ጋር ማለት ነው። እኛ በዚህ አረጋግጠናል። መጀመሪያ የተከማቸ የለም ብለናል። አሁን ደግሞ
ማስቲካ
ደግሞ ሽንኩርት ምን ይሰራል? ሽንኩርት ምን ይሰራል? ተወዶ የለ እንደ ሽንኩርት ስንት ነው ሽንኩርት ኪሎ? ኪሎ ስንት?
እዛ ጋር ሰላም በይ፣ ቪዲዮ እየሰራ
ና ሰላም።
አዎ ይሄ ደስ ይላል።
አዲስ
ልጅ ደግሞ ቆንጆ ነው፣ ያምራል። የሚያምር ልጅ ነው የወለድከው።
ይደግልህ።
ይደግልህ። ከፍርድ ቤት ነው የመጣ ነው። ዋና ዳኛ ነኝ። እኔ ደግሞ ከፖሊስ ኮሚሽነር ነው የመጣሁት።
ንግድ ፍቃድ አዲስ
ስም መጀመሪያ።
ዮሐንስ
ዮሐንስ በላችሁ።
ዮሐንስ ማለት okay ዮሐንስ ባላቸው።
ወጥተህ ታወራናለህ። ይመቻል። አዎ ቶሎ። ወደ ሳሚ አድርገናል። ዮሐንስ ሰላም ነው።
ሰላም። ንግድ ፍቃድ አዲስ
አይ ይሁን።
ሐምሮሃ ግብር ከፋይ ነው።
ከፍላ አለ።
አዎ ከፍያለሁ።
እርግጠኛ ነህ?
ሁሉም ነገር አለ። ሳይ ካለ ሁሉም አለ።
Okay ሁሉም ነገር አለ።
መልካም መልካም።
መች ነበር የከፈልከው ግብር?
ግብር ሐምሌ 8 ነው 9 ነው።
ሐምሌ 8 9።
አዎ።
በቅጣት ነው የከፈልከው ማለት ነው?
አይደለም፣ የመጀመሪያው አሁን ወዲያው እነሱ ከነገሩ በኋላ ሄጄ
እሺ፣ በሱቅ ዘይት አለክ?
ዘይት የለም።
ዘይት ለምንድን ነው የጠፋው ዘይት?
ዘይት ትንሽ ተወዶ።
ተወደደ?
ተወደደና
አልተወደደም። ነጋዴን ያስወደደው።
አይ፣ እኔ ጋር የለም።
አንተ ክምችት አለ አንተ ላይ ማለት አንተ ቤት የዘይት ክምችት አለ ተብለን ለኛ የመጣ ነው።
እኛ ተነግሮናል። አሁን ከዚህ ከሰፈር ሰውም መጥቶ ዘይት ካንተ ገዝቶ ያውቃል።
አይ፣ ከኔ አልገዛም።
ካንተ አልገዛም?
የለም።
ምንድን ነው ያለው?
እንዴት ነው አሁን አንተ ካንተ እንዳልገዛ እኛ ከሱ ነው የገዛ ነው እያሉ ነው አይደል? አንተ ካንተ እንዳልገዛ በምንድን ነው ለኛ ነው ታረጋግጠው?
አይ፣ እኔ ስለወደደ አላመጣውም።
Okay።
ዘይት እንዲወደድ ያደረከው አንተ ራስህ እያልግኝ እኮ ነው። አከማችተህ ህዝቡ ተወደደ እንትን ሲል አትርፈህ ለመሸጥ ማለት ነው።
እሺ፣ አሁን የአንተ ስራ የሱቅ ስራ ከሆነ ቲማቲም፣ ሽንኩርት እዚህ አሁን ድንች ይታየኛል።
አለ።
አይገናኝም፣ clash አያደርግም?
ያደርጋሉ።
ይሄ ገበያ ነው የሚሸጠው አይደል?
የገበያ ምርቶች ነው። አትክልት ተራ ነው የሚሸጠው። እዚህ አሁን
ሸቀጣ ሸቀጥ ብለን የከፈትከው ነው።
አዎ።
አትክልት ተራ ነው። እዚህ ጋር ደግሞ ፕላስቲክ፣ ጅምላ ሸማቾች ምናምን የነሱ ሶስት ነገር በአንዴ combine አድርገህ ስትሰራ ምን ያህል ታተርፋለህ?
ፕላስቲክ አለ።
አይ፣ እዚህ ሰፈር ሰው አሁን ኑሮ ሁኔታ ስለወደደ ወደ ላይ ባጃጅ ምናምን ከፍሎ እንዳይሄድ ብዬ ትንሽ ትንሽ አምጥቼ እዚህ ጋር
ለዛ ብለህ የሰው ገበያ ውስጥ ትገባለህ።
አዎ፣ ለዛ ነው እንጂ እኔ ለራሴ አሁን ብዙ ትርፍ ስላለ አይደለም።
ነው።
ትርፉም ያም ያህል ነው።
ስንት ነው የሚተርፈው ከአንዱ አሁን ከዚህ?
አንድ 3 ብር፣ 4 ብር፣ 2 ብር።
ነጋዴ እውነት ከአንድ ዕቃ 3 ብር ይሄ ወንጀል ነው።
እውነት ነው። አሁን ይሄ አሁን 120 ብር ከሆነ ከዛ የምናመጣው 115 ብር ነው።
እሺ፣ ለኔ አሁን በ115 ብር ሽጥልኝ።
ችግር የለም።
ትሸጣለህ?
አውጣና 115 ብር ልስጥና ሽጥልኝ።
አንሳና
እሸጣለሁ። ምን ችግር አለ? ያው ይሄ የነጋዴ አው ከዛ የምመጣው 115፣ ይሄ እዚህ ጋር 120 ብር ነው።
አውጣ። 5 ብሯን ለኔ ተውልኝ እያልኩ እኮ ነው።
የህግ አካል ነው እሱ። አሁን ለእሱ 5 ብር አተውም።
አይ ባጃጅ
Okay፣ አልተውም ነው አልተውም ነው እንደዛ ነው ያሰብከው?
ሞተር ባጃጅ ስላለ ለምን እታዘዛለሁ?
ቆይ ቆይ፣ ለህግ አልታዘዝም። አንተ እዚህ ጋር የአትክልት ተራ ስራ እየሰራ
እሺ፣ እንትን አለ።
እሺ።
ስንት ነገር እየሰራ እኛ እንትን እያለን ነበር አይደል?
እሺ።
የወንዶች የሚጠቀሙት ነገር።
ወንዶች?
አዎ፣ የግብረ ስጋ ግንኙነት ላይ የሚጠቀሙት ነገር አለ።
ኮንዶም አለ?
እኔ ጋር የለም።
ኮንዶም የለም።
አዎ።
ሰው እንዲያድግ ፈልጋል ማለት ነው። ወጣቱ
በኤችአይቪ እንዲያዝ ፈልጋል ማለት ነው።
አይ፣ ይሄ ውስጥ ለውስጥ ስለሆነ እኔ ጋር መጥቶ አይጠይቅም።
ውስጥ ለውስጥ አይደለም።
አይጠይቅም። አንተ
ይገባ ይሄ ውስጥ ለውስጥ ስለሆነ።
ወጣቱ ምን ይሁን? እሺ፣ አሁን ኮንዶም አጥቶ ወጣቱ ምን ይሁን? በኤችአይቪ ይለቅ ምንድን ነው የምትለው አንተ?
እስቲ ወጣ ለማንኛውም ወጣ።
ትስቃለህ?
እሺ።
ትስቃለህ?
አይደለም።
ለህግ ታዘዝ።
እና አንተ እንዴት ነው ኮንዶም ሳትሸጥ ሱቅ ላይ አሁን የፈለገ ሰው የት ይሂድ?
የት ይሂድ? ኮንዶም ወጣቱ ኮንዶም ፈልጎ የት ይሂድ?
እውነት እሱ ተሳስቼ ያለው ለማስቀመጥ።
ኮንዶም አምጣ፣ ቤት አድርግ፣ ቤት አድርግ፣ ወጣቱ የሚጠቀም
በቃ እሺ። እሺ።
በኤችአይቪም እንዳይያዝ።
እሱ ልክ ነው።
ልክ ነው አይደል?
ተሳስቼ ያለው።
አዎ። እሺ፣ ሌላ ነገር ጥሩ ነው።
ይሄ ጫማ ጉቺ እና እስቲ አስደርገኝ አንዴ ይሄንን ጫማ።
ጫማ። ችግር
እስቲ ጉቺ አሪፍ ያምራል ከሱ ጋር።
ያጥራል።
ስንት ብር ነው?
በቃ እኔ ሄጃለሁ።
ስንት ብር ነው?
ይሄንን ይዤ ሄጃለሁ። ይሄንን ውሰደው ጫማ።
እሺ፣ ችግር የለም። እሺ በቃ።
ና እዛ ጋር prank እያደረገ ነው ልጁ እና ለጨዋታ ነው።
አሪፍ ነው።
Thank you።
እሺ።
እሺ፣ መልካም ስራ፣ እንወዳለን። አይ አባይ።
ኧረ አንጠፋም።
ስም ማን ነው? ታረቀ። ንግድ ፈቃድ አውጥተሃል?
ንግድ ፍቃድ አለ? እህ
ምንድን ነው? የተሰረቀ እቃ ነው። የተሰረቀ እቃ ነው።
ምን ድምፅ አይሰማም።
የተሰረቀ ነው?
ከፍ አድርግ ድምፅ።
ቁራሌ።
ቁራሌ ፍቃድ አውጥተህ ነው የምትሰራው ወይስ ነጋዴ ነህ አይደል አንተም?
ነጋዴ።
እሺ ታዲያ የት አለ ፍቃድ?
ነጋዴ ያው።
እህ
ትስቃለህ እንዴ? ትስቃለህ እንዴ?
ፍቃድ ቶሎ በላ። የት አለ ፍቃድ? ግብር የት አለ የምትከፍለው? ለመንግስት ገብረ እየሰራ አይደለም አይደል? እህ
ትስቃለህ እንዴ? በእናትህ ምን አይነት ሰው ነው? በእናትህ Hello፣
Hello hello። አዎ አዎ፣ ይዟል፣ እቃውንም ይዟል አለ፣ ውስጡ ነው ያለው። ኑ በቃ በላኝ። አዎ፣ እዚህ በገራዡ በኩል።
ስንት? እሺ፣ 1 ኪሎ ብረት ስንት ነው?
20 ብር።
20 ብር?
30 ብር።
30 ብር? ከ1 ኪሎ 30 ብር እየወሰድክ ነው ግብር ማትከፍለው? ምን ሆነ ነው? ስማ እስቲ አንድ ከፍ አድርገህ እንዲህ አድርግ እስቲ። ስንት ኪሎ ይሆናል?
እስቲ ስራ፣ ስፖርት ስራ። ሞተራችን እንዲህ እንዲህ ስፖርት ስራ። ቶሎ በል ቶሎ።
እስቲ እንዲህ አድርግ። ስንት ኪሎ ነው? እስቲ እንዲህ አድርግ።
እስቲ ቁጥር።
አንድ፣ ሁለት፣ እስቲ ቶሎ በል።
ሶስት፣ ቶሎ በል።
በሁለት እጅ ያዝ። በሁለት እጅ እንዲህ አድርግ። አሁን ደግሞ እንዲህ፣ አዎ፣ አራት፣ አምስት፣
ስድስት፣ አትሳ ና